ሰላም አለይኩም ወራህመቱላሂ ወበረካቱ። ኢትዮጵያውያን ሙስሊም እህቶቼ እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። እናንተስ እንዴት ናቸው? ሁሉ ሰላም ነው ወይ? ዛሬ ደግሞ የምንሰራው ኢደም ይሆናል እና ሀባይብ እዚህ ሽንኩርት እያቁላላሁኝ ነው። ሽንኩርቱን ካቁላላሁኝ በኋላ ትንሽዬ ዘይት እጨምራለሁ። ይሄ ውዶችዬ ሽንኩርቱን እያቁላላሁ ነው። ሽንኩርቱ ያው ትንሽ ቀላ ማለት አለበት። ትንሽ ቀላ ካለ በኋላ ነጭ ሽንኩርት አስገባለሁ። ይኸው ነጭ ሽንኩርቱ ጋር ደግሞ ትንሽ ካዋሃድኩ በኋላ ትንሽ በሰል ካለ ቲማቲም ነው የምንጨምረው። በትህትና በአክብሮት ቪዲዮዬን እስከ መጨረሻው ድረስ እንድትከታተሉኝ በአክብሮት እጠይቃለሁ። አይዞሽ በርቺ፣ ጠንክሪ እያላችሁ ለምታበረታቱኝ ወንድሞቼ በጣም ነው የማመሰግነው። ኑሩልኝ። አሁን ቲማቲሙን ነው የምንጨምረው። እንደምትወዱት ተስፋ አለኝ። በመዳም ቤት እንትን የምትሰሩት እንዴት አድርጋችሁ ብትሞክሩት ቆንጆና ቀለል ያለ አሰራር ነው፣ ጊዜ የማይወስድ እና ውዶችዬ፣ አሁን ቅመማችንን እንጨምራለን። ይሄው ፍልፍል አስዋድ አንድ ማንኪያ፣ مشكل አንድ ملعقة በትንሽ በሻሂ ማንኪያ ማለት ነው። مشكل بهارات። አሁን ደግሞ ኩርኩም ትንሽዬ ጨምራለሁ። ኩርኩም ግማሽ ملعقة፣ ከሙን አንድ ማንኪያ ከሙን እጨምራለሁ። ይሄን ከጨመርኩ በኋላ በደንብ አቁላላለሁ። ይሄ ውዶችዬ ስጋዬን ጨምሬያለሁ። ስጋውን ከጨመርኩ በኋላ የከሸንኩት ኩሽና ጋር በደንብ አዋህደዋለሁ ማለት ነው። እና ትንሽ ጠበስ እስከሚል ድረስ አሻን መረቁ እስከሚወጣ ድረስ እጠብቃለሁኝ። ለአንድ ለ5 ደቂቃ ከድን አርጌ እሳት ትንሽ እንዲመታው አደርጋለሁ ማለት ነው። በትልቅ ማንኪያ አንድ ማንኪያ ሰልሳ ነው ያረኩት። እኔ ሰልሳውን አሁን ያረኩበት ምክንያት ኩሽናውም ጋር ማድረግ ይቻላል፣ ግን አሁን ከስጋው በላይ ያረኩት ቲማቲሙ ስላለ ያው ቲማቲሙ በደንብ መብሰል አለበት ብዬ ነው። ሰልሳውን አንድ ማንኪያ ከጨመርን በኋላ እንደዛው ትንሽ ካዋሃድን በኋላ እሳት ያው መታ ሲያደርገው ጣዕሙም አሪፍ ይሆናል ማለት ነው ውዶችዬ። አሁን ቀጥታ ውሃችንን ነው የምናስገባው ማለት ነው። ውሃ እንጨምራለን። ውሃ ከጨመርን በኋላ ለ35 ደቂቃ እንተዋለን። ምክንያቱም የኢደም ስለሆነ ስጋውን በትንሽ በትንሹ ስለቆረጥኩት ማለት ነው። 35 ደቂቃ እንጠብቃለን። ይሄ ውሃም ሳናበዛ ልክ እንደ መጠናችን እንደ ፍላጎታችን ውሃውም ሳይበዛም ሳያንስም እንጨምራለን። እሱን ከጨመርን በኋላ ትንሽዬ አሻቦ አድርገን አሁን ድስታችንን እንገጥማለን ማለት ነው። ይሄው በዚህ መልኩ ድስታችንን ከገጠምን በኋላ እሳታችንን እንትን ብለን እንሰራለን ማለት ነው። በደንብ መቅጠማችንን እንዳንረሳ፣ ይሄ ድስት በጣም አደገኛ ስለሆነ ይሄንን እንትን ካልን በኋላ ኩዳራችንን እናዘጋጃለን። ስጋው ተበሰለ በኋላ የምንጨምረውን ኩዳር ማለት ነው። ይሄ ውዶችዬ አሁን ሁሉንም የማስገባውን ኩዳር አዘጋጅቻለሁኝ። ይሄ ውዝህ ድንች አለ። እዚህ ደግሞ ኮሳ፣ ፍልፍል ሩሚና ፋሶሊ ያለብህ። ስጋው ከበሰለ በኋላ ስጋው በደንብ ከበሰለ በኋላ እዚህ 3 ሀባ ቃሪያ አለኝ። ይህንን ግን ይሄ ጫፉ ባይነሳ አሪፍ ነው። ምክንያቱም ጫፉ ይሄ ከተነሳ ያው የማቃጠል ባህሪ ስላለው እንደዚሁ ጫፉ እንዳለ ሆኖ ነው መግባት ያለበት እና እኔም ይሄን አላስገባም። ሁለቱን ነው የማስገባው እንዲያቃጥል ማለት ነው። እና ውዶችዬ ስጋው ከበሰለ በኋላ ይሄንን ኩዳር ነው የምጨምረው። ይሄ ውዶችዬ እዚህ ጋር ደግሞ ለኢደሙ ማባያ ያው በኩብዝም ሊሆን ይችላል በቂጣ። እኔ ግን በሩዝ ነው የምሰራው። እዚህ ሩዝ ጨምሬያለሁኝ። ሩዙ ላይ 5 ሀባ ቆረንፈዲና አንድ ተለቅ ያለ ግርፋ ቆረጥ አድርጌ እሱን ጨምሬበታለሁ። ትንሽዬ ዘይት እና አሳቦ ትንሽ አድርጌያለሁኝ። አንድ ሀባ ቃሪያ አደርጋለሁኝ። ይህንን ካደረግኩ በኋላ ያው ነጭ ሩዝ ስለሆነ ሌላ ምንም ነገር አልጨምርም። እሱንም እስከሚበስል ድረስ እጠብቃለሁ ማለት ነው። እና ሀባይብ አሁን እንትኑ በስሏል፣ ስጋው በስሏል። አሁን የምጨምረው ኮዳሩን ነው ማለት ነው። ፋሶሊያ፣ በጣጥስ፣ ፍርፍር ሮሚ፣ ከዛ ቃሪያንም አብሬ ጨምራለሁኝ። እዚህ ደግሞ ካለን በውዶነስ ካዝበራ ቆረጥ ቆረጥ አድርገን ብንጨምርበት በጣም አሪፍ ይሆናል ማለት ነው። እንደዚህ ካደረግን በኋላ ኩዳሩ እስከሚበስል ድረስ ደግሞ 10 ደቂቃ መጠበቅ አለብን። ይሄ ውዶችዬ በዚህ መልኩ የሰራነው ደም ተጠናቋል። እንዴት እንደሚያምር በጣም ጣዕሙም ሁሉም ነገር መሻላ ነው እና አህሪቡ ይሄን ይመስላል እላለሁ።